አዲስ አበባ ከተማ ከ76 በላይ ወንዞች እንደነበሯት በተደጋጋሚ ይነሳል። እነዚህ ወንዞች ከብዙ ዓመታት በፊት ለከተማዋ ነዋሪዎች አገልግሎት የሰጡ ቢሆንም አሁን አሁን ግን የፍሳሽና የደረቅ ቆሻሻ መጣያ በመሆናቸው በውስጣቸው ያከማቹት ቆሻሻ በአጠገባቸው ለማለፍ እንኳን አስቸጋሪ እንደነበሩ የአካባቢው ነዋሪ አቶ ተስፋዬ አማረ ይናገራሉ።
የታችኛውም ከዚህ በታች ያሉት ወንዞች ጭራሽ ከዚህ የበለጣል። ይሄ እንኳን ይሻላል። የዚህ ወንዝ ፍሳሽ ማለት ነው። ከፍተኛ በሽተኛ አካባቢው ህጻናት እኮ እዚህ ወጥተው እዚህ ይጫወቱ የነበሩ ህጻናቶች አሁን ወጥተው እዚህ ላይ አይጫወቱም። እንደምታዩት ነው። ከፍተኛ ችግር ነው ያለው። በዚህ ወንዝ የተነሳ እዛ ጋር የነበሩ ቤቶች ለቀው ሂደዋል። መንግስት አንስቷቸው ሌላ ቦታ አስፍሯቸዋል።
አቶ ተስፋዬን ጨምሮ ሌሎች ነዋሪዎችም በአካባቢያቸው በሚገኘው አነስተኛ ወንዝ ውስጥ የሽንት ቤት ፍሳሽ ቆሻሻን ጨምሮ ሌሎችም ደረቅ ቆሻሻዎች የሚጣልበት ስለመሆኑ ያነሳሉ።
ከፍተኛ ሽታ ነው ያለው። ቆሻሻ ነው ከላይ ይዞ የሚመጣው። ሽንት ቤቶች የተቀላቀለ ውሃ ነው ይዞ የሚመጣው። አይደለም ይሄኛው ወንዝ፣ በዛ በላይ የሚመጣው ወንዝ ገንፍሎ በሰፈር በዛ በአስፋልቱ ሲወርድ በጣም ከፍተኛ ችግር ለአካባቢው እየተፈጠረ ነው ያለው።
እንደምታየው በጣም ቆሻሻ ነው። ማንም እየመጣ ቦታውን የሚያቆሽሻል። ቆሻሻ ደፍቶበት ነው የሚሄዱት። የጫት ገረባ የማይገኝ ነገር የለም። መስታወትም ምንም ምንም እዚህ መጥቶ ነው የሚጣለው። ወንዝ ከመሆኑ አንጻር ማንም ዞር ብሎ አያየውም። በአጠገቡ ለማለፍ የሚያጸይፍ ቦታ ሆኗል።
ይህንንና መሰል ችግሮችን በመከላከል ከተማዋ ውብና ጽዱ እንድትሆን በርካታ ተግባራት እየተከናወኑ ሲሆን፣ ባለፈው ሚያዝያ ወር ላይ ለ6 ወራት የሚቆይ የአካባቢ ብክለት መከላከል ንቅናቄ በከንቲባ አዳነች አቤቤ መጀመሩ ይታወሳል።
የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን።
የአካባቢን ብክለት ለመከላከል ያስችል ዘንድ ወራቱ የራሳቸው ስያሜ ተሰጥቷቸው እየተሰራ ሲሆን፣ የሚያዝያ ወር የፕላስቲክ ብክለት መከላከል፣ የግንቦት ወር ደግሞ የአየር ብክለት መከላከል በሚል ሲሰራባቸው ቆይቷል። የያዝነው ሰኔ ወር ደግሞ የውሃ ብክለት መከላከል ወር ተብሎ የተሰየመ ሲሆን፣ ይህን ለመከላከል የሚያስችሉ የወንዝ ዳርቻ ልማት ንቅናቄ ተጀምሯል። የአዲስ ከተማ ክፍለ ከተማ አስተዳዳሪና ነዋሪዎችም ጳውሎስ ሆስፒታል አካባቢ የሚገኝን ወንዝ አጽድተዋል። ይህ ደግሞ እጃቸውን አፍንጫቸው ላይ ጭነው ለሚያልፉ የአካባቢው ነዋሪዎች ተስፋን ሰጥቷል።
ይህ አሁን የተጀመረው ልማት ጥሩ ነው። እንደ ሌሎቹ አካባቢዎች ይህንንም አካባቢ መንግስት አይቶት ወደፊት እንደ ሌሎቹ አካባቢዎች ድጋፍ ግንብ ተሰርቶ መዝናኛ ቢሆን ፍላጎቴ ነው።
በሂደት ግን አሁን የተጀመረው ነገር ተጠናክሮ ይቀጥላል ብለን እንጠብቃለን። በሂደት ጽዱና ለኑሮ ምቹ ይሆናል ብለን እኛም በግላችን ያው እንደ ነዋሪም እንጠብቃለን።
አረንጓዴ ቦታዎችን እየሰፋ ስለሆነ አዲስ አበባ ላይ እዚህ ደግሞ በደንብ በተሻለ እናያለን ብለን ተስፋ እናደርጋለን። እዚህ ደግሞ እንዝናናበታለን ብለን ተስፋ እናደርጋለን። ከዚህ በኋላም ደግሞ ምንም አይነት ነገር እዚህ እንዳይጣልበት ንጹህ እንዲሆን የማድረግ ስራ እንሰራለን።
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አይዳወል በክፍለ ከተማው ነዋሪዎችን በማሳተፍ የወንዝ ዳርቻን የማጽዳቱና ቆሻሻ እንዳይጣልባቸው በመጠበቅ የማልማቱ ሂደት ተጠናክሮ ይቀጥላል ብለዋል።
እነዚህን ስራዎች ስንሰራ አስተሳስረን ነው የምንሰራው። ወንዞች ዳርቻዎች መጽዳት አለባቸው። ውሃን ከብክለት መከላከል አለብን። ለአካባቢ ምቹና ጽዱ እንዲሆን ደግሞ የጽዳት ስራ አብረን እንሰራለን። ክረምት ወቅት እንደመሆኑ መጠን ደግሞ በዛው ጎን ለጎን የችግኝ ተከላ መርሃ ግብር የቅድመ ዝግጅት ስራ፣ የጉድጓድ ማዘጋጀት ስራ በጋራ እየሰራን ነው። እንደምታዩት የክፍለ ከተማችንን አካባቢ ነዋሪዎች፣ የተለያዩ ባለድርሻ አካላትን አሳትፈን ነው ንቅናቄውን እያደረግን ያለ ነው። ይህን መርሃ ግብር የህብረተሰቡ አስተሳሰብ እስኪቀየር ድረስ በደንብ ከማህበረሰቡ ጋር በጋራ ሆነን በባለቤትነት መንፈስ የምናስቀጥል ይሆናል።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ድሪባ ነዋሪዎች በከተማዋ የሚገኙ ወንዞችን ጽዳት በመጠበቅ የአዲስ አበባ ከተማን ብክለት መቀነስ ይገባል ብለዋል።
አካባቢን ከብክለት የመከላከል ንቅናቄ ተጀምረዋል። የተያዘውም ብክለት ይብቃ ውበት እንቃ በሚል መሪ ቃል ነው። ዛሬ ሶስተኛ ወራችንን ይዘናል። በዚህ ሶስተኛ ወር ደግሞ ውሃን ከብክለት የመከላከል ንቅናቄ ነው። ይሄ ደግሞ እያንዳንዱ የውሃ ጠብታ ዋጋ አለው የሚል ሞቶ ይዘዋል። ይሄ ሁለት ነገር በውስጡ ይዘዋል። አንደኛ ውሃውን ከብክለት መከላከል ነው። ሁለተኛው ደግሞ ውሃን በአግባቡ በቁጠባ መጠቀም ነው። እዚህ ጋር ወንዞቻችንን እንዴት ማጽዳት እንዳለብን በጋራ ሆነን ተቀናጅተን በንቅናቄ ወንዞቻችንን ማጽዳት፣ እንደሚቻል ለማሳየትና ምሳሌ የሆነ የስራ እንቅስቃሴውን ንቅናቄውን ለማስጀመር ነው እዚህ የተገኘ ነው ማለት ነው።
ውሃችንን እንጠብቅ፣ እያንዳንዱ ጠብታ ዋጋ አለው በሚል መሪ ሀሳብ ከተማ አቀፍ ንቅናቄ የተጀመረ ሲሆን ለዘንድሮ አረንጓዴ አሻራ የችግኝ መትከያ ጉድጓድም ተቆፍሯል።